የእውነት በሮች። ከዚያም ንስሩ ከነበረበት ድንጋይ ላይ ተነሳና ቆመንበት ወደ ነበረው የከፍታ ደረጃ ጥግ ላይ በረረ። ና ብሎም ጠራኝ። እኔም ወደ እርሱ ስጠጋ ሳለ ወደ ታችኛው የተራራው ክፍል የሚወስዱ ደረጃዎችና አንድ አነስተኛ በር አየሁ። እኔም ለምን ካሁን በፊት ይህንን አላየሁትም ነበር በማለት ጠየቅኩ። በመጀመሪያ ወደ ተራራው ላይ በመጣህበት ጊዜ አካባቢህን ሁሉ በደንብ ለመቃኘት የሚበቃ ጊዜ በዚህ ደረጃ ላይ አላጠፋህም በማለት መለሰልኝ። ያንን እንዴት አወቅህ? በመጀመሪያ እኔ ወደዚህ ተራራ በመጣሁበት ጊዜ በዚህ ነበርክን? በዚህ ባልኖርም ኖሮ እንኳ አውቅ ነበር። ምክንያቱም ይህንን በር የሳቱት በሙሉ የሳቱበት ምክንያት ተመሳሳይ ነው። ነገር ግን በእርግጥ በዚህ ነበርኩ በማለት መለሰልኝ። አንተ ወደ ተራራው ጫፍ በምትወጣበት ጊዜ በመንገድ ላይ በፍጥነት ካለፍካቸው ወታደሮች አንዱ ነበርኩ። እኔም ከዚያ በኋላ ነበር ንስሩን ወደ ጌታ ከመጣው ብዙም ሳይቆይ እንደ ሰው አግኝቼው እንደነበርና ትንሽም ንግግር ተለዋውጠን እንደነበር ያስተዋልኩት። ንግግሩንም ቀጠለና እኔም ከዚያ ልከተል በጣም ፈልጌ ነበር። በዚህ የእውነት ደረጃ ላይም በጣም ለረጅም ጊዜ ስለቆየው ለውጥን ፈልጌ ነበር። ነገር ግን ወደዚህ ልመራቸው እየሞከርኩ የነበረውን የጠፉ ነፍሳት ሁሉ ትቼ በቀላሉ መሄድ አልቻልኩም ነበር። በመጨረሻም ለመቆየትም ሆነ ለመሄድ የጌታን ፈቃድ ለማድረግ ራሴን አሳልፌ በሰጠው ጊዜ ጥበብ ተገለጠልኝና ይህንን በር አሳየኝ። እርሱም ወደ ተራራው ጫፍ ለመውጣት አቋራጭ እንደሆነ ነገረኝ። እንደዚያ ነበር ከአንተ ቀድሜ ወደ ተራራው ጫፍ ልደርስ የቻልኩት። እዚያም ወደ ንስርነት ተቀየርኩ። እኔም ከዚያ ሁለት ወይም ሶስት በሚሆኑ ደረጃዎች ላይ ይህንን የሚመሳስሉ በሮች አይቼ እንደነበር አስታወስኩ። እንዲያውም በአንደኛው ውስጥ አጮልቄ ተመልክቼ ባየሁት ነገር በጣም ተደንቄ ነበር። ደፍሬ ብዙ ነገር ለማድረግ ግን አልሞከርኩም ነበር። ምክንያቱም በጣም ብዙ ያተኮርኩት በጦርነቱና ወደ ተራራው ጫፍ ፈጥኖ ለመድረስ በመሞከር ላይ ስለነበር ነው። ከእነርሱ በሮች በአንዱ ገብቼ ቢሆን ኖሮ በቀጥታ ወደ ተራራው ጫፍ ለመድረስ እችል ነበርን? በማለት ጠየቅኩ። እንደዚያ እንኳ በጣም ቀላል አይደለም በማለት ትንሽ የተቸገረ በመምሰል አስታወቀኝ። በእያንዳንዱ በር ውስጥ የተለያዩ መተላለፊያ መንገዶች አሉ። ከእነርሱም አንዱ ወደ ተራራው ጫፍ ይመራል። የሚቀጥለውንም ጥያቄን በትክክል በመገመት እንዲህ በማለት ቀጠለ። የተቀሩት መተላለፊያዎች ወደ ተራራው የተለያዩ ደረጃዎች ይወስዳሉ። አባትም እነዚህን እያንዳንዱን መተላለፊያ መንገዶች የነደፋቸው እያንዳንዱ የብስለቱ ደረጃ እንደፈቀደለት ከፍታውን እንዲመርጥ ነው። የሚያስደንቅ ነው! እንዴት እንደዚህ አድርጎ ሰራው? በማለት ለራሴ አሰብኩኝ። ነገር ግን ንስሩ ሐሳቤን ሰማኝ። በጣም ቀላል ነበር በማለት ልክ ሐሳቤን ጮክ ብዬ የተናገርኩት ይመስል ንግግሩን ቀጠለ። መንፈሳዊ ብስለት ሁል ጊዜ የራሳችንን መሻቶችና ፍላጎቶች ለመንግስቱ ወይም ለሌሎች ስንል መስዋዕት ለማድረግ ባለን ፈቃድ ላይ ይወሰናል። ለመግባት ብዙ መስዋዕትነት የሚያስከፍለው በር ሁል ጊዜ ወደ ከፍተኛው ደረጃ ይወስደናል። እኔም ንስሩ የተናገረኝን ነገር ሁሉ ለማስታወስ እየሞከርኩ ነበር። በፊቴ ባለውን በር የግድ መግባት እንዳለብኝና ከእኔ በፊት ከገባና ወደ ላይ የሚወስደውንም ትክክለኛ በር በማያሻማ ሁኔታ ከመረጠ ከአንድ ሰው የምችለውን ሁሉ መማር ብልህነት እንደሆነም አውቄ ነበር። እኔም በቀጥታ ወደ ጫፍ አልሄድኩም። ደግሞም እንደዚያ ያደረገ እስካሁን አልገጠመኝም በማለት ንስሩ ቀጠለ። ነገር ግን ከብዙዎቹ ይልቅ በጣም በፈጠነ ሁኔታ ነበር ወደዚያ የወጣሁት። ምክንያቱም እዚህ በድነት ደረጃ ላይ ስዋጋ ራስን መስዋዕት አድርጎ ስለማቅረብ በጣም ብዙ ተምሬ ነበር። ይህንንም በር ለአንተ ያሳየሁ ምክንያት መጎናጸፊያውን ስለደረብክና አንተም በማንኛውም መንገድ ማግኘትህ ስለማይቀር ነው። ነገር ግን ጊዜው አጭር ነው። እኔም እዚህ ያለሁት አንተ በፍጥነት ብስለት እንድታሳይ ለመርዳት ነው። በእያንዳንዱ ደረጃ ላይ በሮች አሉ። እያንዳንዱን በር ልትገነዘበው ከምትችለው በላይ ወደ ሆኑ የከበሩ ሀብቶች ይመራል በማለት ንግግሩን ቀጠለ። እነርሱንም በአካል ልታገኛቸው አትችልም። ነገር ግን እያንዳንዱን በእጆች የምትነካውን ሀብት በልብ ውስጥ መያዝ ትችላለህ። ልብህም እንደ እግዚአብሔር ግምጃ ቤት ይሆንልሃል ማለት ነው። አንተም ተመልሰህ ወደ ተራራው ጫፍ በምትደርስበት ጊዜ ልብህ በምድር ላይ ካሉ ሀብቶች ሁሉ ይልቅ የከበሩ ሀብቶችን ይይዛል። ከአንተም በጭራሽ አይወሰዱም። ለዘላለም የአንተ ናቸው። በፍጥነት ሂድ። የውሽንፍሩ ደመናዎች አሁን እየተሰበሰቡ ነውና ሌላም ታላቅ ጦርነት እየተቃረበ ነው። ከእኔ ጋር አብረኸኝ ትመጣለህ? በማለት ተማጸንኩ። አይሆንም በማለት መለሰ። አሁን የሚገባኝ በዚህ መሆን ነው። እነዚህ ቆስለው የነበሩትን መርዳት አለብኝ። ከመመለስ በፊትም ብዙዎች የእኔ ወንድምና እህት የሆኑ ንስሮችን ታገኛለህ። እነርሱም በምታገኛቸው ስፍራ እኔ ልረዳ ከምችለው በላይ ሊረዱ ይችላሉ። እነርሱም በምታገኛቸው ስፍራ እኔ ልረዳ ከምችለው በላይ ሊረዱ ይችላሉ። የሰማይ ሀብቶች። እኔም ከአሁኑ ንስሩን በጣም ወድጄው ነበርና ከእርሱ መለየትን በቀላሉ የምችለው ነገር አልነበረም። ተመልሼ ላየውም እንደምችል በማወቄ ደስተኛ ነበርኩ። በሩም አሁን እንደ ማግኔት እየሳበኝ ነበር። እኔም ከፈትኩና ገባሁ። የማየውም ክብር በጣም ስላስደነቀኝ ወዲያው እንደገባው በጉልበቶቼ ወደቅኩ። ወርቁ፣ ብሩና የከበሩት ድንጋዮች በቃላት ሊገለጹ ከሚችሉት በላይ ያማሩ ነበሩ። እነርሱም በእርግጥ ክብራቸው ከሕይወት ዛፍ ጋር የሚወዳደር ነበር። ክፍሉም በጣም ትልቅ ከመሆኑ የተነሳ መጨረሻ ያለው አይመስልም ነበር። ወለሉም ብር ሲሆን ምሰሶዎቹ ወርቅ ነበሩ። ጣሪያውም ደግሞ እያንዳንዱ ከአሁን በፊት የማውቀውንና ሌላም ብዙ የማላውቀውን ቀለም የሚያንጸባርቅ አንድ ወጥ የሆነ የጠራ አልማዝ ነበር። ቁጥር የሌላቸው መላእክትም የተለያዩ ቀሚሶችንና ምድራዊ ያልሆኑ መለያ ልብሶችን ለብሰው በየቦታው ነበሩ። በክፍሉ ውስጥ መራመድ ስጀምርም መላእክቱ ሁሉ እጅ በመንሳት ሰላምታ ይሰጡኝ ነበር። አንደኛውም ወደፊት በመቅረብ በስሜ ጠርቶ የእንኳን ደህና መጣ ሰላምታ አቀረበልኝ። እኔም በክፍል ውስጥ ወደ ፈለግኩበት ቦታ ልሄድና የፈለግኩትንም ለማየት እንደምችል ገለጻ አደረገልኝ። በዚህም በር ውስጥ አልፈው ከመጡት የሚያዝባቸው ምንም ነገር የለም። እኔም በውበቱ እጅግ ስለተማረኩ መናገርም እንኳ አልቻልኩም ነበር። በመጨረሻም አትክልት ቦታው እንኳ ከነበረው ይልቅ ይህ የሚያምር እንደሆነ አስተያየት ሰጠው። መልአኩም ሲመልስ በጣም አስገረመኝ። ይህ የአትክልት ቦታው ነው። ይህ የአባትህ ቤት ካሉ ክፍሎች አንደኛው ነው። እኛም የአንተ አገልጋዮች ነን። ስራመድም ሳለ ብዙ መላእክት በአንድ ላይ ሆነው ይከተሉኝ ነበር። እኔም ዘወር አልኩና መሪያቸውን ለምን እንደሚከተሉኝ ጠየቅኩት። እርሱም በመጎናጸፊያው ምክንያት ነው በማለት መለሰልኝ።
በዚህና በሚመጣውም ጦርነት ውስጥ እንድናገለግልህ ለአንተ ተሰጥተናል። እኔም ከመላእክቱ ጋር ምን ማድረግ እንዳለብኝ ስላላወቅኩ ዝም ብዬ መራመዴን ቀጠልኩ። በውስጡም ፀሐይና ደመናት እንዳሉት ወደሚመስል ትልቅ ሰማያዊ ድንጋይ ተሳብኩ። በነካሁትም ጊዜ ልክ ከሕይወት ዛፍ በበላሁ ጊዜ እንደነበረኝ አይነት ተመሳሳይ ስሜት አጥለቀለቀኝ። እኔም ኃይል፣ ምድራዊ ያልሆነ የአስተሳሰብ ጥራትና ለማንምና ለምንም የሆነ ፍቅር ተሰማኝ። የጌታንም ክብር ማየት ጀመርኩ። ድንጋዩንም ለረጅም ጊዜ በነካሁት ቁጥር ክብሩ እየጨመረ ይሄድ ነበር። እኔም በጭራሽ ከድንጋዩ ላይ እጄን ማንሳት አልፈለግኩም ነበር። ነገር ግን ክብሩ በኃይል እየጨመረ ስለመጣ በመጨረሻ ማቋረጥ ነበረብኝ። ከዚያም ደግሞ ዓይኖቼ በሚያምር አረንጓዴ ድንጋይ ላይ አረፉ። የወዲያኛው ደግሞ በውስጡ ያለው ምንድን ነው? በማለት በአቅራቢያዬ ቆሞ የነበረውን መልአክ ጠየቅኩ። እነዚህ ሁሉ ድንጋዮች የድነት ሀብቶች ናቸው። አንተም አሁን ሰማያዊውን ዓለም እየነካህ ነው። የወዲያኛውም ደግሞ የሕይወት መታደስ ወይም restoration ነው በማለት ቀጠለ። አረንጓዴውን ድንጋይ ስነካ መሬትን በደመቁና በጣም በሚያስደንቁ ቀለማት ማየት ጀመርኩ። እጄንም በድንጋዩ ላይ ማድረጌን በቀጠልኩ ቁጥር ቀለማቱ በጣም እየደመቁ ይመጡ ነበር። እኔም ደግሞ ለማየው ነገር ሁሉ የነበረኝ ፍቅር እያደገ ይመጣ ነበር። ከዚያም ሕይወት ባላቸው ፍጥረታት ሁሉ ከአሁን በፊት ጨርሶ አይቼ የማላውቀው ደረጃ የሆነ ውህደትን ማየት ጀመርኩ። የጌታንም ክብር በፍጥረት ውስጥ ማየት ጀመርኩ። ከክብደቱም የተነሳ እንደገና መንካቴን እስከማቋርጥ ድረስ ክብሩ እየጨመረ መምጣት ጀምሮ ነበር። ጊዜን መለካት አለመቻል። እኔም ለምን ያህል ጊዜ በዚያ እንደነበርኩ ምንም አይነት እውቀት እንደሌለኝ ተገለጠልኝ። እኔም እነዚህን ሁለት ድንጋዮች በመንካት ብቻ ስለ እግዚአብሔርና ስለ እርሱ ዓለማት ወይም universe የነበረኝ ግንዛቤ በተጨባጭ ሁኔታ እያደገ እንደነበር አወቅኩ። ሌሎችም ብዙ ብዙ የሚነኩ ነበሩ። በዚያ አንድ ክፍል ውስጥ ብቻ አንድ ሰው በሕይወት ዘመኑ ሁሉ ሊቀበለው ከሚችለው በላይ የሆነ ሌላም ብዙ ነበረ። እኔም ሌላ ምን ያህል ተጨማሪ ክፍሎች አሉ? በማለት መልአኩን ጠየቅኩ። እንደዚህ አይነት ክፍሎች በተራራው ላይ በወጣህበት በእያንዳንዱ ደረጃ ላይ ሁሉ አሉ። እንዴት አንድ ሰው ከእነዚህ ክፍሎች በአንዱ ውስጥ ብቻ ያሉትንና ከሁሉም በጣም የሚያንሱትን ብቻ ማዳረስ ይቻላል? በማለት ጠየቅኩ። ይህንን ለማድረግ ዘላለም አለ። በጌታ ኢየሱስ በጣም መሰረታዊ እውነቶች ውስጥ ብቻ ያሉት ሀብቶች እንኳ አንተ ልትለካቸው ከምትችለው ሌሎች የሕይወት ዘመናት በላይ ይወስዳሉ። ማንም ሰው ከእነዚህ ሀብቶች ስለ አንዱ ሊታወቅ የሚችለውን በሙሉ በአንድ የሕይወት ዘመን ሊጨርስ አይችልም። ነገር ግን የሚያስፈልግህንና ወደ ተዘጋጀልህ ዓላማ ለመድረስ የሚያስችልህን መውሰድ ይኖርብሃል። እኔም ሊጀመር ስላለው ጦርነትና ተይዘው ስለነበሩ ተዋጊዎች እንደገና ማሰብ ጀመርኩ። እንደዚህ ባለውም የከበረ ቦታ እንደዚህ ያለው ሐሳብ የሚያስደስት አልነበረም። ነገር ግን ወደዚህ ክፍል ለመመለስ ዘላለም እንደሚኖረኝ አውቄያለሁ። እኔም ወደ ተራራው ጫፍና ከዚያም ደግሞ ወደ ጦርነቱ ቦታ መልሶ የሚወስደኝን መንገድ ለማግኘት አጭር ጊዜ ብቻ ነበረኝ። ወደ መልአኩም ዘወር አልኩና እንዲህ አልኩት፣ ወደ ተራራው ጫፍ የሚመራውን በር ለማግኘት ልትረዳኝ ይገባል። መልአኩም በጥያቄ የተሞላ በመምሰል እኛ የአንተ አገልጋዮች ነን በማለት መለሰ። ነገር ግን አንተ ልትመራን ይገባል።
ይህ ተራራ በሙሉ ለእኛ ሚስጥር ነው። እኛም ሁላችን ይህንን ታላቅ ሚስጥር መመልከት መሻታችን ነበር። ነገር ግን ከዚህ ክፍል ከወጣን በኋላ ገና ከአንተ የሚበልጥ እንማራለን። በሮቹስ በሙሉ የት እንዳሉ ታውቃለህ? በማለት ጠየቅኩ። አዎን፣ ነገር ግን ወዴት እንደሚወስዱ አናውቅም። ከእነርሱም ውስጥ ጥቂቶቹ ለመግባት በጣም የሚጋብዙ ይመስላሉ። ጥቂቶቹም ልሙጦች ሲሆኑ፣ ጥቂቶቹ ደግሞ በእርግጥ ለመግባት የሚያስቀይሙ ናቸው። አንደኛው ግን በጣም የሚያስፈራ ነው። በዚህ የከበረ ቦታ ውስጥ ለመግባት የሚያስቀይሙ በሮች ይኖራሉን? በማለት ባለማመን ጠየቅኩ። እንዲያውም አንዱ የሚያስፈራ ነው? እንዴት እንደዚያ ሊሆን ይችላል? እንዴት እንደሆነ አናውቅም፣ ነገር ግን ላሳይህ እችላለሁ በማለት መለሰ። እኔም እባክህ አሳየኝ አልኩት። ከዚያም ሁሉም ለማለፍ በጣም አስቸጋሪ የሆነ የማይነገር ክብር ያላቸውን ሀብቶች በማለፍ ለቆይታ ተጓዝን። የተለያዩ የመጽሐፍ ቅዱስ እውነቶችም በእያንዳንዳቸው ላይ የነበሩባቸው ብዙ በሮችም ደግሞ ነበሩ። መልአኩም የሚጋብዙ ብሎ በጠራቸው ጊዜ እይታን የሚስቡ እንደሆኑ በደንብ ተረድቶ እንደነበር ተሰማኝ። በእያንዳንዱ በር ውስጥ ለማለፍ በጣም ብፈልግም፣ ነገር ግን በጣም የሚያስፈራ በር የተባለውን የማየት ጉጉቴ መጓዜን እንድቀጥል አድርጎኝ ነበር። ከዚያም በሩን አየሁት። በጣም የሚያስፈራ የተባለውም ደግሞ የሚያንሰው አባባል ነበር። ትንፋሼ ሊቋረጥ ነው ብዬ እስከማስብ ድረስ ፍርሃት ጨምድዶ ያዘኝ።